አልሐምዱሊላህ ምስጋና ላንተ ይሁን አላህ። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን ያ መውላ። አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን በጀነት መዋብ ያቀደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር የእሱ ነውና ተአምር ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው። አመስግን በግልጽ በስውር የእሱ ነውና ተአምር ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን ያ አላህ። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን ያ መውላ። እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
የያዝነው ዓመት እየተጠናቀቀ ነው። ታዲያ ይህን ክስተት ተከትሎ የሚፈጸሙ ከሃይማኖታችን ጋር የማይሄዱ በርካታ ጥፋቶች አሉ። ከነዚህም ውስጥ አንደኛ ቀዳሚው ድግምትና ጥንቆላ ነው። በሀገራችን የተለያዩ አካባቢዎች ነሐሴ ሊጠናቀቅ ሲል በየጠንቋዩ ቤት የሚልከሰከሱት እጅግ ብዙዎች ናቸው። ከዚያም አምስቱ ወይም ስድስቱ የጳጉሜ ቀናት መንገዶች በድግምት ስራዎች ይሞላሉ። በእነዚህ ቀናት ማልዶ የወጣ ሰው እንዲራመዳቸው ታስቦ በጎረቤት መተላለፊያና ሕዝብ በሚዘዋወርባቸው መንገዶች ላይ ፍየሎች፣ ዶሮዎች፣ ድመቶች፣ ጥንቸሎች ወዘተ ታርደው ይጣላሉ። በደም የተነከሩ ሳንቲሞች፣ ብሮች፣ ጌጣጌጦች፣ የተለያዩ ቁሳቁሶች እዚህም እዚያም ወድቀው ይታያሉ። ጥንቆላ፣ ድግምት ከኢስላም የሚያስወጡ ከባባድ ወንጀሎች ናቸው። ጥንቆላና ድግምት በደንብ አዳምጥ። ጥንቆላና ድግምት ከኢስላም የሚያስወጡ ከባባድ ወንጀሎች ናቸው። አላህ እንደዚህ ይላል፣ ወተበዑ ማ ተትሉ ሸያጢኑ ዐላ ሙልኪ ሱለይማነ ወማ ከፈረ ሱለይማኑ ወላኪነ ሸያጢነ ከፈሩ ዩዓሊሙነ ናሰ ሲሕር። በሱለይማን ዘመነ መንግስት ሸይጣኖች የሚያነቡትንም ድግምት ተከተሉ። ሱለይማን ግን አልካደም፣ ድግምተኛ አልነበረምና። ግን ሸይጣኖች ሰዎችን ድግምት የሚያስተምሩ ሲሆኑ ካዱ ይላል አላህ። ምን አሉ? ካዱ። ድግምት ማስተማር የክህደት መገለጫ፣ ከሃዲ የሚያደርግ ተግባር እንደሆነ በቂ ማረጋገጫ ነው። ነቢዩም እንዲህ ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ፣ ጠንቋይ ዘንድ ሂዶ የሚናገረውን ያመነ በሙሐመድ ላይ በወረደው መመሪያ አላመነም ብለዋል። ክዷል እያሉ አስሒሃ 3387 ቁጥር ላይ። ደጋሚዎችና ከነሱ ዘንድ የሚመላለሱ ሰዎች መቼም ቢሆን ስኬት የላቸውም። ጌታችን አላህ እንደዚህ ይላል፣ ድግምተኛም በመጣበት ስፍራ ሁሉ አይቀናውም ይላል። ሱረቱ ጦሃ ቁጥር 69 ላይ አይቀናህም፣ አትልፋ።
አላህ ነው የፈረመብህ። ድግምተኛ ከሆንክ መቼም ስኬትን አታገኝም። ደጋሚዎች የሰዎችን ገንዘብ በማታለል የሚበዘብዙ መዥገሮች ናቸው። ገንዘቡን ከነሱ የሚሰጥ አካል አላህ ፊት ተጠያቂ ነው። ነቢዩም ሰለዋቱ ረቢ ወሰላሙሁ ዐለይህ እንደዚህ ብለዋል። የአደም ልጅ በቂያማ ቀን አምስት ነገሮችን ሳይጠየቅ እግሮቹ አይንቀሳቀሱም። እድሜውን በምን እንዳጠፋው፣ ወጣትነቱን በምን እንደጨረሰው፣ ገንዘቡን ከየት እንዳመጣው፣ እንዲሁም በምን እንዳወጣው፣ ባወቀው ምን እንደሰራ ሳይጠየቅ ንቅንቅ የለም ብለዋል። አሰሒሓ ቁጥር 946 ላይ። ደጋሚዎች የነገር ቋቶች፣ የማህበራዊ ህይወት ጠንቋዮችና እንቅፋቶች ናቸው። የተቸገረ ደንበኛቸው መፍትሄ ፈልጎ ሲመጣባቸው በብዛት የተቸገሩ መንስኤው የችግሩ መንስኤ የሆነውን ወይም ጎረቤቱን ወይ ዘመዱን ወይ ደግሞ የቤተሰብ አባል የሆነን በመጠቆም ሰዎች ውስጣቸው እንዲሻክርና አለመተማመን እንዲነግስ ያደርጋሉ። ከዚህ የበለጠ ክፋት አለ? ደጋሚዎች እነዚህ ናቸው። በድግምቶቹ ምክንያት የጤና መጓደል፣ የትዳር መፍረስ፣ የዝምድና መቆራረጥ፣ የጎረቤቶች የጎሪጥ መተያየት አልፎም ደም የሚያቃባ ግጭት እንዲከሰት ሁሉ ሰበብ ሊሆኑ ይችላሉ። ማን? ደጋሚዎች። ጠንቋይና ደጋሚ ዘንድ መሄድ፣ ጠንቋይና ደጋሚ ዘንድ የሚሄድ ሰው የተነገረውን ባያምን እንኳን ከባድ ቅጣት ይከተለዋል። ሳታምን መሄድህ ቅጣት ካስከተለ ማመንህ በራሱ ክህደትና ከእስልምና መውጣት እንደሆነ በተጨባጭ ልነግርህ እፈልጋለሁ። ነብዩም እንደዚህ ብለዋል። አዳምጥ የነብዩን ቃል። ጠንቋይ ዘንድ ሄዶ ስለሆነ ነገር የጠየቀው የ40 ቀን ሶላቱ ተቀባይነት የለውም። ሙስሊም ላይ 5957 ቁጥር ላይ የተዘገበ ሐዲስ ነው። ሁለተኛው ሌላው ደግሞ በዘመን መገለጫ በዘመን መለወጫ አካባቢ የሚፈጸመው ጥፋት በአንዳንድ አካባቢ ያለው ጳጉሜን ተከትሎ ለዱዓ መሰባሰብ ነው። አንተ ሙስሊም ንቃ። እነዚህ አካላት የጳጉሜ የዱዓ ቀን ነው፣ የጳጉሜ ዱዓ መቅቡል ነው፣ ተቀባይነት አለው በማለት ወቅቱን በዱዓ የሚያሳልፉት ነገር ከብረት የከበደ፣ ከቢላዋ የቀደደ፣ ከጉጠት የጨመደደ፣ ከሙስሊም የማይጠበቅ እጅግ በጣም ርኩስ የሆነ አስተሳሰብ ነው። በጣም የሚገርመው ለዱዓ የሚጠሩት እስልምናን ያውቃሉ ተብለው የሚታሰቡ ሰዎችን ያስተምራሉ የሚባሉ ሰዎችን መሆናቸው ነው። ቃልቻ ተብለህ ጳጉሜ የዱዓ ቀን ነው፣ አምስቶቹ የዱዓ ቀናቶች መቅቡል ናቸው ብለህ ስታወራ ትንሽ አይዘገንንህም? አይሰማህም? አይቆጭህም? ነቢዩ ሰለላሁ ዐለይሂ ወሰለም አላህ እውቀትን ከባሪያዎቹ መንጠቅን አይነጥቅም፣ ይልቁንም ዑለማዎችን በመውሰድ በመግደል እውቀትን ይወስዳል። ከዚያም ዓሊም እስከማይቀር ድረስ በዚያኔ ሰዎች መሐይማንን መሪዎች አድርገው ይይዛሉ። ልክ ዛሬ እኛ አገር ሰው ጳጉሜን የዱዓ ቀን ነው የሚልን ሰው ቃልቻ ነው ሼኽ ነው ብሎ እንደሚቀጥረው ማለት ነው። ሲጠየቁም ያለ እውቀት ፈተዋ ይሰጣሉ። በዚህም የተነሳ ይጠማሉ ያጠማሉ ማለታቸው ምንኛ ድንቅ የሆነ ሐቅ ነው። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። አስቡት፣ ዲን ያስተምራሉ ተብለው የሚታሰቡት አካላት ክርስቲያናዊ አቆጣጠርን መሰረት ያደረገ ዒባዳ እየፈጸሙ ሰዎችን ወደ ጥፋት ሲወስዱ በገሃድ ይታያሉ። እውነት እነዚህ ሰዎች ጤነኞች ናቸው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሶስተኛው ሌላኛው መዘዝ የዘመን መገለጫን የዘመን መለወጫን ተከትሎ የሚፈጸመው ጥፋት መስከረም 1 ወይም እንቁጣጣሽን ማክበር ነው። አቆጣጠሩ ሀገራዊ እንጂ እምነታዊ መሰረት እንደሌለው ሊያሳምኑ በከንቱ የሚዳክሩ ትርጉም አልባ ልፋትን የሚጋጋጡ ሰዎች ብዙዎች ናቸው። አንተ ሙስሊም ንቃ። እንቁጣጣሽ፣ ዘመን መለወጫ፣ ጳጉሜ የሚባል ኮተት እስልምና ያውቀው። ነገሩ ሲበዛ ግልጽ ከመሆኑ ጋር በዚህ ላይ የሚሸወድ መኖሩ እጅጉን የሚደንቅ ነው። ብቻ ለማመን ለማንም እንደማይሰወር ባስብም ለማስታወስ ያክል እነሆ። እንቁጣጣሽ ወይም ጳጉሜ ሃይማኖታዊ ስርዓት እንጂ ሀገራዊ ማንነት እንደሌለው አስረግጬ ነው የምነግርህ። ምልክቶቹን አስተውል። አንደኛ፣ አቆጣጠሩ ወደ ሀገር ውስጥ የገባው በሚስዮናውያን መሆኑ ነው። በክርስቲያኖች ነው የገባው። ሁለተኛ፣ ዓመቱ ሲጻፍ መጨረሻ ላይ ዓመተ ምህረት መባሉ ነው። ዓመተ ምህረት ምን ማለት ነው? የምህረት ዓመት የትኛው ዓመት ነው? የምህረት ዓመት የሚባል ነገር አለ በእስልምና? የሚምርህ ፈጣሪህ ብቻ ነው። ፈጣሪያችን አላሁ ሱብሓነሁ ወተዓላ በዓመት ለይቶ እነዚህ ዓመታቶች የምህረት ዓመታት ናቸው ብሎ ያስቀመጠው ምንም አይነት ነገር የለም። ንቃ፣ ክህደት እየፈጸምክ ነው። ሶስተኛ፣ ነቢዩ ዒሳ ዓለይሂ ሰላም መወለድ መሰረት ያደረገ እንደሆነ መሞገታቸው ነው። ዓመተ ምህረት የሚባለው ነገር በእኛ ሀገር አቆጣጠር ዛሬ 2014 ነው አይደል? ይሄ 2014 ቁጥሩ እነሱ እንደሚሉት ነቢዩላህ ሙሳ ዓለይሂ ሰላም የተወለዱበት ዓመትን መሰረት ያደረገ ነው። ዒሳን የሚያመልኩት እነማን ናቸው? ጌታ ነው እያሉ የሚያመልኩት እነማን ናቸው? እውነት ይህ አንተን ይወክልሃል? አንተ ሙስሊም አታስተውልም እንዴ? አራተኛ፣ ይበልጥ ለማረጋገጥ የዘመን መለወጫ ወቅት ላይ ለምሳሌ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ አደረሳችሁ ማለታቸው አቆጣጠሩና በዓሉ ሃይማኖታዊ መሆናቸውን አጉልተው የሚያሳዩ ነጥቦች ናቸው። ማን ነው ዘመነ ሉቃስ? ማን ነው ዘመነ ዮሐንስ? ማን ነው ዘመነ ማርቆስ? ምንድን ነው እንደዚህ ዘመነ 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 የሚባል ነገር? ሉቃስ፣ ማርቆስ፣ ዮሐንስ ምናምን ምንድን ናቸው? የት ታውቃቸዋለህ አንተ? የነዚህ ዘመን ምን አይነት ዘመን ነው? ይሄ አሁን እስልምና ላይ አለ ብለህ ታስባለህ? እንኳን አደረሳችሁ እንኳን ለአዲሱ ዓመት አደረሳችሁ እያልክ የምትቀባጥረው ሙስሊም አእምሮ አለህ ወይ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህን ስንል እንደዚህ አይነት በዓላት ሀገራዊ ሳይሆኑ ሃይማኖታዊ በዓል ናቸው። ዘመነ ሉቃስ፣ ዘመነ ዮሐንስ፣ ዘመነ ማቴዎስ የሚባል ነገር የለም። እንቁጣጣሽ የሚባል በእስልምና የለም። በመረጃ በእነሱ አንደበት በእምነታቸው ወግና እምነት ልክ ይሄ ክርስቲያናዊ በዓል ነው ጳጉሜ የሚባል፣ እንቁጣጣሽ የሚባል፣ ዘመን መለወጫ የሚባል ኮተት ድግምትና ጥንቆላ በእስልምና የለም ስንል ለምንድን ነው እንደዚህ የምትሉት የሚሉ ሰዎች በዝተዋል። ይህን
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ።